አሸባሪው የትህነግ ወራሪ ኃይል በማይጠብሪ ግንባር ድባቅ እየተመታ መሆኑን በግንባሩ የሚገኙ የጦር መሪዎች ተናገሩ። የቦታውን አቀማመጥ እንደ ምቹ አጋጣሚ በመጠቀም አሸባሪው የትህነግ ወራሪ ኃይል ወረራ ቢፈጽምም በጠንካራ ምት ተመቶ እየሸሸ ይገኛል ሲሉ የግንባሩ መሪዎች ለጋዜጠኞች ገልጸዋል።
ያለንበት ይሄ የምታዩት ድልድይ የዘሪማ ድልድይ ነው። ይሄ ከተማም ዘሪማ ከተማ ነው። ዘሪማ ከተማ ከድብ ባህር ወደ 25 ከ30 ኪሎ ሜትር ድረስ ያለ ርቀት ነው። ስንመጣ እንዳያችሁት በጣም strategic የሆኑ ቦታዎች፣ ለውጊያ አመቺ የሆኑ ቦታዎች ነው የነበሩት ያሉት። አቀማመጡ የቦታው ስትወስዱት ይህን መነሻ አድርጎ ነው ጠላት በዚህ ወደ ላይ ለማጥቃትና የዋናውን ጠላት ላይ የነበረውን ውጊያ የቀኙን ክንፍ ለማደናገር ወይም ደግሞ የዛን አቅጣጫ ለማስቀየር ቅድም እንዳነሳሁት የሞከረው። ይሄን ክንፍ እዛ ላይ ውጊያው ሲጠነክር በዚህም ውጊያ ሲጀምር የመጨረሻ ያኛው ውጊያ የመደምሰስ ስራ እና የማዛባት የመደምሰስ ስራ ሲጀመር ይሄ መስመር ሄደህ ናብራ የምትባል ትንሽዬ መንደር አለች። እዚህ አልፈን ከዚህ ወደ 5 ኪሎ ሜትር ከዛ ተገንጥሎ በመናፈሻ በጥራይና በላይ አቦ አድርጎ ወደ ቦዛ የሚወጣው መንገድ ይሄ የቀኝ ክንፍ ነው። ዋና ኃይሉ በዚህ ነው ጠላት የተንቀሳቀሰው። ይሄኛውን እንደ ረዳት መጥቂያ አቅጣጫና እንደ ቀልብ መሳቢያ ነው የተጠቀመው። መጨረሻ ላይ በዚህ የገባው ክፍለ ጦርም አይቀጡ ቅጣት ተቀጥቶ ከዛ የፈረሰ መልሶ ለመቋቋም እየሞከረ እየተዋጋ እኛም ከባድ ውጊያ እየተደረገ ነው እዚህ የደረሰው። በጣም ጠንካራ የሚባል ምት ነው ያረፈበት። ይሄ ጠንካራ ምት ጠላትን መልሶ እንዳይቋቋም ካደረጉት አንዱ ግንባር ይሄ የድብ ባህር ዘሪማ ግንባር።
የሽብር ቡድኑ የዛሪማን ድልድይ ለመስበር ያደረገው ጥረት እንዳልተሳካለት የሚናገሩት መሪዎቹ ከተቆጣጠራቸው ቦታዎች ሲለቅ ማህበረሰቡ ላይ ጭፍጨፋ አካሂዷል ብለዋል።
ጠላት ብዙ አማራጮች ተጠቅሟል። በተለይ የዘሪማን ድልድይ ከውስጥ በኩል ከላይ በማይታይበት መንገድ ከውስጥ በኩል ጎርጉሮ ልንቁጥ ፈንጅ ለማስቀመጥ ጥረት አድርጓል። ይሄ የኛ የማጥቃት እንቅስቃሴን ፈጣን ስለነበረ በተመሳሳይ በግራ በኩል የነበሩ ወንዙን ሳይሻገሩ ተደራጅተው የነበሩ ሚሊሻዎች ነበሩ። ከ200 እስከ 300 የሚደርሱ ሚሊሻዎች እነዚህ ፈጥነው ደርሰዋል። በዚህ በትምህርት ቤቱ በቀኝ በግራ በኩል ፈጥነው በመድረሳቸው ጠላት ይሄን መጠቀም አልቻለም። ሁለተኛ ጠላት መልሶ ለመቋቋም የሚያደርገው ጥረት ብዙም አልተሳካለትም፣ ምቱ ጠንካራ ስለነበረ። ሶስተኛ ተደጋጋሚ ተደጋጋሚ የከባድ መሳሪያም ሁሉን አቅማችን እዚህ ቦታ ላይ ተጠቅመናል። ይህን በመጠቀማችን ይህን ድልድይ ልናተርፈው ችለናል። ይህን ድልድይ በማትረፋችን አሁን ለቀጣይ ለምናደርገው ስራም ለማህበረሰቡ ጠቅላላ እንቅስቃሴም ፖለቲካዊ፣ ማህበራዊ እንቅስቃሴ በጣም ወሳኝ ድልድይ ነው ይሄ ድልድይ እና በዚህ መንገድ ነው ይህን ድልድይ ማትረፍ የቻልነው። እንግዲህ ወራሪው ጁንታ ኃይል መጀመሪያ ሲገባ ወይም ሁኔታዎችን እየተቆጣጠረ ሲሄድ አካባቢዎችን የማታለል ስራ ሰርቷል። እኛ ምንም አናደርጋችሁም፣ እኛ ጋር ሁኑ፣ ለማሰልጠንም ወጣቶችን ለማሰባሰብም ቀለብ ለማግኘትም ህዝቡን በተለያየ መንገድ አደናግሮ ለመያዝ ጥረት አድርጓል። መጨረሻ ላይ ምት ሲያርፍበትና ሲወጣ ደግሞ ዘግናኝ የሚባል አረመኔያዊ የሆነ ጭፍጨፋዎች፣ ዘረፋዎች አድርጓል።
በዛሪማ ከተማ የአማራ ሚዲያ ኮርፖሬሽን ቅኝት አድርጓል። ማህበረሰቡ ወደ መደበኛ እንቅስቃሴ እየተመለሰ መሆኑን አረጋግጠናል ሲል ዘጋቢያችን ኃይሉ መላክ ከማይጠብሪ ግንባር መረጃ አድርሶናል።